አምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ይመስገን። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ወደ ማቴዎስ ወንጌል ላይ እንሄድና የጌታን ቃል አብረን ከኔ ጋር እናነባለን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን ወደ ውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን ሃሌሉያ አመስግኑት ይህንን የክብር ጌታ። በእውነት በእግዚአብሔር ቤት በሕይወት አለን። ዛሬ ተብሎ እግዚአብሔር በጨመረልን ቀን ይኸው በእግዚአብሔር ቤት አለን። በጣም በብዙ ብርታት መተን ሊሆን ይችላል። በጣም በብዙ ድካም ውስጥ መተን ሊሆን ይችላል። አሁን ግን ያለነው በእግዚአብሔር ቤት ነው። አሁን ግን በቅዱሳን ኅብረት መካከል በሕይወት አለን። የተቀደሱ እጆቻችሁን ብድግ አድርጓቸው። ለዘላለም ክብር ይሁንልህ አምላካችን ቅዱስ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ደግመን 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 እናመሰግንሃለን። ቅዱስ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ደግሞ ጸልያለሁ። አምላካችን ሆይ፣ በዚህ በባረክልን፣ በቀደስክልን፣ በፈወስክልን በዚህ ማለዳ ላይ ቅዱስ ቃልን ወደ ልባችን ላክልን። ክቡር እውነት አጥንት ቅልጥም ጅማታችንን እያቋረጠው ይለፍ። ምኞትና ሐሳባችን በቅዱስ ቃል እንደገና ዛሬ ምሽትም ይነካ። አምላካችን እግዚአብሔር ሆይ፣ በምንም አይነት መንገድ በፊት መተን ቢሆን በጌታ በኢየሱስ ክርስቶስ ስም አመላለሳችን በመነካት ይሁንልን። አመላለሳችን ኃይል አግኝቶን ይሁንልን። ቀንበራችን ተሰብሮ ነፃ ወጥተን የእግዚአብሔር ቃል ፈታኝ፣ በዝማሬ ውስጥ እግዚአብሔር ዳሰሰኝ አገኘኝ ብለን የምንመለስበት ይሁንልን። ይሄ ማለዳ እኛና አንተ በግልጥ የምንነካካበት ማለዳ ይሁንልን። ኃይል ካንተ ወጥቶ ይዳሰን። ኃይል ካንተ ወጥቶ ቀንበራችንን ይስበረው። ኃይል ካንተ ወጥቶ ሕይወታችንን ይቀይረው። ኃይል ካንተ ወጥቶ ደዌን ይፈውስ። ኃይል ካንተ ወጥቶ የጨለማውን ኃይል ያፍርስ። ጮክ በሉና እስቲ የእግዚአብሔር ኃይል በሉ እስቲ። ሃሌሉያ! ይሄ ቤት ያንተ ቤት ነው። ይሄንን ቤት በደም መስርተኸዋል። ጌታ ኢየሱስ ክርስቶስ እንደ ልማድ በማለዳው ላይ በዚህ ቦታ ደግሞ ምልክትን አድርግ። እኛነታችን ባንተ ይዳሰስ። ክብር ይሁንልህ። ከፍ በል። ቅዱስ ቃልህን ጌታ እግዚአብሔር መንፈስ ቅዱስ ባርክልን። ያስተምራቸው ዘንድ መልካሙን መንፈስን ሰጠሃቸው ተብሎ ተጽፏልና ልንማር የተሰጠህን መልካሙ መንፈስ የቅዱስ ቃሉ ባለቤት ነህና ምን ማለት እንደሆነ በመካከላችን መጥተህ አስረዳን። ለተናጋሪም ለሰሚዎችም ጸጋ ስጥ። ወደ ሁላችን ቅዱስ ቃል ይምጣ። በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን። ክብር ለኢየሱስ ይሁን። የማቴዎስ ወንጌል ምዕራፍ 8 ላይ ያለ የእግዚአብሔር ቃል ክፍል ነው አብረን ያነበብነው። ከቁጥር 5 አካባቢ ጀምሮ ያለ የጌታ ቃል ክፍል ነው ያነበብነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ እስከ ቁጥር 13 ድረስ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም የምናውቀውን በጣም ረዘም የሚለውን፣ ምናልባትም ከወንጌላት መካከል በጣም ረዘም የሚለውን ይህንን የተራራውን ትምህርት ካስተማረ በኋላ ከተራራ ላይ ወርዶ ከማቴዎስ ወንጌል ምዕራፍ 5 መጀመሪያ እስከ ምዕራፍ 7 መጨረሻ ድረስ ካስተማረ በኋላ ካደረጋቸው የመጀመሪያ ምልክቶች መካከል ሁለተኛው ነው አይደል? ከተራራ ልክ እንደወረደ ያገኘው ሰው አለ። ብትወድ ልታነጻኝ ትችላለህ አለው። ጌታ ኢየሱስ ክርስቶስም ዳሰሰውና እወዳለሁ ንጻ አለው። ያም ሰው ነጻ ይላል። ከዛ በኋላ ጌታችን ኢየሱስ ክርስቶስ እንደገና ወደሚቀጥለው ከተማ ወይንም ወደ ቅፍርናሆም ጌታ ኢየሱስ ክርስቶስ እንደመጣ በዚያም ደግሞ ያነበብነውን ይህንን ምልክት እንዳደረገ አብረን አንብበናል፣ ወይንም ወንድማችን ማቴዎስ ጽፎልናል። ጌታ ይባረክ። እና ወንድማችን ሐዋርያው ቅዱስ ማቴዎስ የዚህ ወንጌል ጸሐፊ ነው። መቼስ የማቴዎስ ወንጌል ስል ያወጣችሁት ሁላችሁም የአዲስ ኪዳናችንን የመጀመሪያ መጽሐፍ ነው የማቴዎስ ወንጌል። በእርግጥ መጽሐፉ ላይ በጣም ብዙ ቦታ ማቴዎስ የሚል ያለው አይመስለኝም። እኔ ሳጠናው እንደዛ አላገኘውም። ሌዊ የሚል ነው በጣም ብዙ ያለው። ማቴዎስ የሚል በጣም ውስን ቦታ ነው ያለው። ሰውየው ሁላችሁም እንደምታውቁት በሮማውያን ተሹሞ በአይሁዳውያን ላይ ያለ አይሁዳዊ ቀረጥ ሰብሳቢ ነው። He was a professional ማለት ነው። ቀረጥ ሰብሳቢ ነው። ዘንድሮ ቢሆን ሀገር ውስጥ ገቢ ነው የሚሰራው እንደማለት ነው። እና ቀረጥ ሰብሳቢ ነው። በአሮጌዋና በአዲሲቷ ኢያሪኮ መካከል ቁጭ ያለ ቀረጥ የሚሰበስብ አይነት ቀረጥ ሰብሳቢ ነው። እና ይህንን አይሁዳዊ ቀረጥ ሰብሳቢ ጌታችን ኢየሱስ ክርስቶስ ለመጥራት የተለየ ነገር አላደረገም አይደል? የተለየ ነገር አላደረገም። ማቴዎስን በመሰረቱ ሌሎቹንም ጌታ ኢየሱስ ክርስቶስ ሲጠራ በጣም የተለየ አይነት ምልክት፣ የተለየ አይነት ተአምር አላደረገም። ይህንን ሰው ሲጠራው ቀረጥ ከሚሰበስበት ቦታ ላይ ያገኘው፣ ተከተለኝ አለው፣ ተከተለው ይላል። በወጣበት ነው የቀረው። ሰውየው አልተመለሰም ወደ ቤቱ። እና ጌታ ኢየሱስ ክርስቶስን 3 ዓመት ተኩል ተከተለው። በጣም ረጅም ጊዜ አብሮት ተከተለ። ወጣ፣ ገባ፣ ተመላለሰና ጌታችን ኢየሱስ ክርስቶስ አገልግሎቱንም ደግሞ የመጣበትንም አጀንዳ ጨርሶ ወደ አባቱ ከሄደ በኋላ ከተወሰነ ዓመተ ምህረት በኋላ፣ አንድ እንግዲህ 50 ዓመተ ምህረት አካባቢ ነው ይሄ መጽሐፍ ተጽፏል ተብሎ የሚታመነው። 33 ዓመተ ምህረት ኢየሱስ ሄዷል። 50 አካባቢ ነው የተጻፈው ማለት ከ17 ዓመት በኋላ እንደማለት ነው። ጌታ ኢየሱስ ክርስቶስ ከሄደ ከ17 ዓመት በኋላ አይሁዳውያን በሙሉ ተሰብስበው ማቴዎስ ጋር መጡና ይሄ የተከተልከው ኢየሱስ ላንተ ማን ነው ብለው ጠየቁት። ይሄ አሁን በጣም አንተ በጣም ትልቅ ስራ ነበረ። ምናልባት በጣም ብዙዎቹ በረጅም ጊዜ የሚያገኙትን ገንዘብ ማቴዎስ በቀን በቀን ሊያገኘው ይችላል። By the way በጣም the most corrupted ከሚባሉት kingdom ኦች መካከል አንዱ የሮም ነው። ይሄ ሰውዬ ደግሞ እንደምታውቁት ቀረጥ ሰብሳቢ ነው። በአሮጌዋና አዲሲቷ መካከል ነው የተቀመጠው። ከአሮጌዋ ኢያሪኮ ወደ አዲሷ ብቻ ሳይሆን እንደገና ከአዲሷ ኢያሪኮ ወደ ኢየሩሳሌም በጣም ብዙ flow አለ። ስለዚህ transaction አለው። ሰውየው በጣም ብዙ ገንዘብ ያገኛል። ከዛ ገንዘብ ከሚያገኝበት ቦታ ብድግ ብሎ ነው ይሄንን እንግዲህ ማንም ሰው ሊከተለው ፈቃደኛ የማይሆነውን ኢየሱስ ክርስቶስን የሚከተለው። እና ከመከተል አልፎ ኢየሱስ ወደ አባቱ ከሄደ በኋላም ይሄ ሰውዬ ዋጋ እየከፈለ ወንጌል እየሰበከ በሕይወት አለ። እና አይሁዳውያን ተሰብስበው መጥተው ይሄ የተከተልከው ኢየሱስ ላንተ ማን ነው ብለው ጠየቁት። ማቴዎስ ስለ ኢየሱስ መጻፍ ጀመረ። ኢየሱስ ለእኔ ብሎ ጀመረና በጣም ትልቅ የአዲስ ኪዳናችንን በ size ደረጃ ሶስተኛውን ትልቅ መጽሐፍ ጻፈ። በጣም ብዙ ሰው ኢየሱስ ላንተ ማን ነው ሲባል ያልቅበታል። በጣም በትህትና አጠገባችሁ ያለ ሰው ኢየሱስ አይለቅብህ በሉት። በጣም በትህትና ላላላችሁ ሰው ደግሞ ዙሩና ኢየሱስ አይለቅብህ በሉት። አዎ፣ በእውነት ነው የምላችሁ። በጣም ብዙ ሰው ኢየሱስ ላንተ ማን ነው ሲባል ያልቅበታል። አንተ ማን ነህ ሲባል ነው ውሎ የሚያድረው። እናንተ እንኳን የዛ አይነት አይደላችሁም፣ እንደው ለማለት ያክል ነው። ጌታ ይባረክ። በጣም እግዚአብሔር እኛን አደብዝዞ ልጁን ያድምቅ። አሁን እዚህ ቤት እየሰራን ያለነው የመጀመሪያም የመጨረሻም ስራችን ኢየሱስን ማድመቅ ብቻ ነው። ስለዚህ የተለየ የለም ማለት ነው። እዚህ ቤት ኢየሱስ ብቻ ነው የተለየ። ሁላችንም ተመሳሳይ ነን። ክብር ለኢየሱስ ብቻ ይሁንለት። እና ማቴዎስ ኢየሱስ ለእኔ አለ። አዎ ሲሉት 28 ምዕራፍ ያለው ትልቅ volume መጽሐፍ ጻፈ። እና ማቴዎስ በጣም ረጅም መጽሐፍ ነው የጻፈው። በጣም ብዙ ትምህርቶችን፣ በጣም ብዙ ከአምስት በላይ ትረካዎች አሉት። ከ18 በላይ ምሳሌዎች አሉት። ብዙ ምልክቶችና ተአምራት አሉት። ምናልባት ከሉቃስ ወንጌልና ከሐዋርያት ሥራ ቀጥሎ እንዳልኳችሁ በ size ኡ በጣም ትልቅ volume ያለው ወንጌል ነው። እና ኢየሱስ ለእኔ ብሎ ምናልባት ጤነኛ ጆሮ ያለው ሰው ጠጋ ብሎ ማቴዎስን ቢሰማው እንደ መጽሐፉ ርዝማኔ ማቴዎስ ብዙ ነገር አያወራም። አንድ ናት። የማቴዎስ አንድ ነው። በዚህ ሁሉ 28 ምዕራፍ ውስጥ ማቴዎስ እያወራ ያለው ለሚሰማው ሰው አንድ ጉዳይ ብቻ ነው የሚናገረው። ኢየሱስ ክርስቶስ ለእኔ መንፈስ ቅዱስ በገለጠልኝና እኔ በገባኝ መጠን ይላል። መንፈስ ቅዱስ በገለጠልኝና እኔ በገባኝ መጠን ከእኔ ቀድሞ ወንድሜ ማርቆስ ጽፎታል ይላል።
ማርቆስ ከማቴዎስ ቀድሞ ነው የተጻፈው። ከዛ ቀጥሎ ነው እንግዲህ ይሄኛው የተጻፈው። ምናልባት በቅዱሳት መጽሐፍት ደረጃ ባለፈውም ተናግሬያለሁ እዚህ ቦታ ገላትያና አንደኛ ተሰሎንቄ ቀድሞ ነው የተጻፉት። ከዛ ማርቆስ ወንጌል ነው። ከዛ ነው እንግዲህ ማቴዎስ ወንጌል የምንለው። እና ቀድሞት የተጻፉ አሉ። ቀድሞት ወንጌል የጻፈ ሰው አለ፣ ማርቆስ ዮሐንስ የሚባል። እሱ ደግሞ በጣም young ነው። በጣም እንደ ብዙዎቻችሁ በጣም ወጣት ነው። ኢየሱስን በአካል ያውቀዋል፣ ግን አልተከተለውም። ኢየሱስ ወደ አባቱ ሊያርግ ወይንም ወደ አባቱ ሊሄድ ወይንም ወደ መስቀል ሞቱ በተጠጋበት ወቅት ብቻ በራሱ ወንጌል ላይ mention የተደረገ አንድ ወጣት ልጅ ቀድሞ ግን ወንጌል የመጻፍ እድል አግኝቶ I think 43 ዓመተ ምህረት ላይ ቀድሞ ማርቆስ ጽፏል። ከዛ ሁለተኛ ወንጌል ይሄኛው ይጽፋል። እኔ ኢየሱስን ሳየውና መንፈስ ቅዱስ ሲገልጥልኝ ጌታ ኢየሱስ ክርስቶስ ማለት ይላል። ክብር ለኢየሱስ ይሁን። የእግዚአብሔር መሲህ ደግሞ የአይሁዳውያን ንጉስ ነው ይለዋል። እና ለአይሁዳውያን የተጻፈው እንዳልኳችሁ 50 ዓመተ ምህረት ላይ ይሁዳ ቁጭ ብሎ ለአይሁዳውያን የጻፈው። ስለዚህ እነዚህን 15 ዓመታት ይሁዳ አካባቢ ካገለገለ በኋላ ይህንን ወንጌል ጻፈ። ወደ ኢትዮጵያ መጥቶ ነው ሰውየው የሞተው አሉ። እኛ ሀገር ነው የሞተው አሉ። እና ሰሞኑን ንጥቀት ስላለ ትንሣኤ ሙታን ላይ አንድ ሐዋርያ ካገኛችሁ የበጉ ከሆነ ማቴዎስ ሊሆን ይችላል። ጌታ ይባረክ። ብዙ ሐዋርያት ይኖራሉ፣ ግን የበጉ ሐዋርያ እዚህ ሀገር የሞተው ማቴዎስ ነው። እና ማቴዎስ ኢትዮጵያ ነው የሞተው አሉ። እና ይህንን ወንጌል ለአይሁዳውያን ነው የሚጽፈው። ለአይሁዳውያን ነው የሚጽፈው። የመጀመሪያ አድማጮቹ ወይንም የመጀመሪያ ተደራሲያን አይሁዳውያን ናቸው አይደል? የማርቆስ ወንጌል ለሮም church ነው አይደል የተጻፈው? የዮሐንስ ወንጌልም ለግሪኮች እንደተጻፈ፣ ሉቃስ ደግሞ ለቴዎፍሎስና ለአሕዛብ እንደተጻፈ ሁሉ ይሄ ደግሞ ለአይሁዳውያን ተጽፏል። እስትንፋሰ መለኮት ስላለበት ዛሬም ለእኛ መልእክት አለው። ክብር ለኢየሱስ ይሁን። ስለዚህ የማቴዎስ ወንጌል ላይ ኢየሱስ ንጉስ ነው። ኢየሱስ የአይሁድ ንጉስ ነው። የእግዚአብሔር መሲህ ነው። ስለዚህ አሁን ለእኔና ለእናንተ እኔ አሁን እዚህ ጋር ቆሜ ኢየሱስ ንጉስ ነው ስል ልክ እንደናንተ አሜን ነው ማንም ሰው የሚለኝ። ኢየሱስ ንጉስ ነው ስል አሜን ነው የሚለው ሰው ሁሉ። ማቴዎስ በነበረበት ዘመን ግን ጌታ ኢየሱስ ክርስቶስ በጣም controversial ነበር አይደል? ኢየሱስ አሁን የማቴዎስ አይነቱ አዳኝ ነው ብሎ ይከተለዋል። አንዳንዱ ደግሞ ወንበዴ ነው ይለዋል። የሮማውያን አይነቶቹ ደግሞ ወንበዴ አይደል መስቀል ላይ የተሰቀለ ሰው ይላል። ግሪካውያን ካሉ ማቴዎስ መንደር ላይ ደግሞ በፍልስፍናቸው ሞኝነት ነው፣ እንዴት ሰው እንደዚህ አይነት ተረት ተረት ይከተላል? አንድ ሰውዬ እንዴት እንደዚህ ይከተላል? አይሁዳውያኑ ደግሞ የተረገመ ነው፣ መስቀል ላይ የሚሰቀል እኮ እርጉም ነው ይላሉ። ስለዚህ በጣም controversial person ነው ኢየሱስ ማቴዎስ በነበረበት ዘመን። ለዛ አይነት society ማቴዎስ ኢየሱስ ንጉሳችን ነው ይላል። ጉባኤው በጣም ካላስቸገርኳችሁ ጮክ ብላችሁ ኢየሱስ ንጉሴ ነው በሉ እስቲ። እንደውም በጣም ማቴዎስ focused ስለሆነ በጣም ጠበብ አድርጎ ለአይሁዳውያን ስለሆነ ኢየሱስ ንጉሳችን ነው ይላል እንጂ ዮሐንስ በጣም ሰፋ አድርጎ የምድር ነገስታት ገዢ ነው ይለዋል። አሕዛብ በለው፣ አይሁድ በለው፣ ምን በለው፣ እስኩቴስ በለው፣ ግሪክ በለው፣ አይሁድ በለው፣ የምድር ነገስታት ሁሉ ከላይ ኢየሱስ ነው። ክብር ለስሙ ይሁንለት። እና ማቴዎስ ንጉስ ነው የሚለው ኢየሱስ ሁላችሁ የምታውቁት በወንጌላት ላይ ያነበባችሁት historical Jesus ነው። በምድር በስጋ ወራት የተመላለሰውን ሰውዬ ንጉስ ነው ይለዋል። ጌታ የተባረከ ይሁን። ማቴዎስ ኢየሱስን ንጉስ የሚያደርገው ምዕራፍ 1 ቁጥር 1 ላይ ነው። ማቴዎስ ኢየሱስን ንጉስ ለማድረግ በጣም የተደራጀ ስነ መለኮት አይሰራም። ገና ምዕራፍ 1 ቁጥር 1 ላይ ንጉስ አድርጎ ነው የሚጀምረው። ገና ሰላም ሲላቸው ንጉስ አድርጎ ነው የሚጀምረው። የዳዊት ልጅ የአብርሃም ልጅ የሆነው የኢየሱስ ክርስቶስ ወንጌል። ስለዚህ የዳዊት ልጅ ብሎ ከጀመረ አይሁዳዊ አሁን እኛ ነን። እኛ እንደምታውቁት ብዙ እንደዚህ አይነት የዘር ሐረግ ብዙ አናነብም። በጣም ብዙ ኢትዮጵያዊ ከምዕራፍ 4 ነው የሚጀምረው። ምኩራብ ገብቶ አጋንንት አወጣ ከሚለው ነው የሚጀምረው። አይሁዳዊ ደግሞ አጋንንት አወጣ አላወጣ he don't mind፣ ታምር አረገ አላረገ አይደለም፣ ማን ነው ነው። አይሁዳዊ ደግሞ genealogy ነው የሚፈልገው። ከየት ነው የመጣው፣ ምንጩ የቱ ጋር ነው ነው የሚል። አመጣጡን ካልነገርከው ማን ምን አውቃለሁ witchcrafts ቢሆን ይልሃል። ምክንያቱም በእነሱ ዘመን ፈሪሳውያን ምትሃት አለ ብለው ያስተምሯቸዋል። ስለዚህ ማን ያውቃል witchcrafts ቢሆን ነው የሚል አይሁዳዊ። Genealogy ውን ግን በስነ ስርዓት ካስቀመጥክለት አመጣጡን ከነገርከው ኦ ይልሃል። ስለዚህ ማቴዎስ በጣም አግባብ ባለው መንገድ በ14 በ14 ሁለት የዘር ሐረግ 28 አድርጎ ማለት ነው ያስቀምጥልናል። በ14 በ14 ሶስት ያስቀምጣል። ሉቃስ ነው በ21 በ21 ሁለት የሚያስቀምጥ። ስለዚህ ንጉሥ አድርጎት ይጀምራል። የዳዊት ልጅ ብሎ የአብርሃም ልጅ ይለዋል ኢየሱስን። መቼስ አብርሃም ከዳዊት ቀድሞ እንደተወለደ እንኳን አይሁዳዊ ማቴዎስ እኛ ኢትዮጵያ እናውቃለን።
አብርሃም መጀመሪያ እንደመጣ ሁላችንም እናውቃለን። ማቴዎስ ግን አውቆ ነው የዳዊት ልጅ አለና ቀጥሎ የአብርሃም ልጅ አለው። ስለዚህ ዳዊትን ከአብርሃም ያስቀመጠው ማቴዎስ chronology ው ወይንም አደራደሩ ማን ቀድሞ ተወለደ አይደለም። ለማቴዎስ ኢየሱስ ማን ነው ነው። ስለዚህ ሲነግራቸው ከከለዳውያን መንደር ከኡር ሳይሆን ከቤተልሔም ከቤተ መንግስት ተነሳ። ምክንያቱም ይሄ ሰውዬ ንጉሳችሁ ነው ሊላቸው ነው። የዳዊት ልጅ ነው ሲላቸው አንድ አይሁዳዊ የዳዊት ልጅ የሚለውን አንብቦ የአብርሃም ልጅ የሚለውን ለማንበብ ረጅም ጊዜ ይፈጅበታል። የዳዊት ልጅ እንዴት ሊሆን ይችላል ብሎ ያጠነዋል። ኢየሱስ ንጉስ ነው። ስለዚህ ምዕራፍ 1 ቁጥር 1 ላይ ንጉስ አድርጎት ጀመረ። ምዕራፍ 28 ቁጥር 18 ጀምሮ ደግሞ እስከ 20 ድረስ ደግሞ ንጉስ አድርጎት ጨረሰ። የመጀመሪያው ቁጥር ንግስናው ነው። የመዝጊያው ቁጥር ንግስናው ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ ዘጋው። ስለዚህ ንጉስ አድርጎት ጀመረ፣ ንጉስ አድርጎት ጨረሰ። ክብር ለኢየሱስ ይሁን። እንዳልኳችሁ ነው የተራራው ትምህርት ማለት በስመ አብ። ዘንድሮ ቢሆን ማናችንም የምንሰማ አይመስለኝ። ዘንድሮ ቢሆን መንፈስ ቅዱስ ሳንሞላ በእነሱ አይነት ሁኔታ በዚህ setup፣ አሁን እኮ ይህ አዳራሽ ራሷን እየሞቀን ነው። እኔ አሁን በዚህ ሙቀት አሁን ventilation እያሰብኩ ነው፣ እየሞቀን ነው። እነሱን የት እንዳስተማራቸው ታውቃላችሁ? እኩለ ቀን ፀሐይ ላይ ሜዳ ላይ ሰብስቦ፣ ለዛም የኢትዮጵያ ፀሐይ እንዳይመስላችሁ። አዎ፣ በጣም ብዙዎቻችሁ tour ስለምታደርጉ የመካከለኛው ምስራቅ ፀሐይ ቀኑን ሙሉ ከጠዋት ጀምረው መንፈስ ቅዱስ ሳይሞሉ፣ ጸጋ ሳይኖር፣ ኢየሱስ ደግሞ እንደምታውቁት አያዋዛም። ቀጥታ ነው የሚያወራው፣ በምሳሌ ነው የሚያወራው። አይራራልህም፣ ግንጥል ነው የሚያደርግ። ቁጭ ብለው ሲሰሙ አሉ። ደግሞ በእውነት ባለፈው ተናግሬያለሁ። ቀኑን ሙሉ ታግሰው ለምንድን ነው የሰሙት የሚለውን፣ ቀኑን ሙሉ ትምህርት የሚማሩት ምግቡና ተአምሩ ማታ ስለሆነ ነው ብያለሁ። ቀኑን ሙሉ ሲያስተምርስ ደግሞ አንዳንዱ ነው የሚገባው እንጂ አንዳንዱ አሁን እኮ አሁን ለምሳሌ professionally ጌታ ኢየሱስ አሁን ስለ ስንዴ ቅንጣት መውደቅ፣ መበስበስ፣ መሞት፣ ከዛ እንደገና germinate አድርጎ ህይወት ስለመጀመር agriculture የሚያወራው እኮ እርሻ ምናምን ነው የሚያወራው። ሲያወራ ከደቀ መዛሙርቱ መካከል እኮ አራት አምስቱ እኮ አሳ አጥማጅ ነው። Professionally understand አያደርጉትም። ምንድን ነው እያወራ ያለው ይላሉ። እርሻ ምናምን ይላል። ቀጥሎስ እርሾ ይላል። ስለማን ነው የሚያወራው? እርሾ ማን ነው? እኛ ነን፣ እሱ ነው። እርሾ ምንድን ነው? ማን አይረዱትም። ቀጥሎስ በሙያ ብቻ አይደለም፣ መንፈስ ቅዱስ ስላልተሞሉ ደግሞ ነገር ቶሎ አይገባቸውም። አሁን እኮ እናንተ ገና ሲጀምረው ትጨርሷታላችሁ። መንፈስ ቅዱስ አላ። ይሄንን ሲያስተምር ውሎ ውልቅልቅ አድርጓቸዋል። By the way እንደ እግዚአብሔር ቃል እኮ ከባድ ነገር የለም። ብትንትንን ነው የሚያወጣ። ግንጥልጥል አድርጓቸዋል። ከዛ ታምርም አላረግም የዛን ቀን። ለቀደመው አትግደል ተብሏል አለ። አዎ ሲሉት አሁን አትቆጣ ነው የሚለው እኮ ትምህርቱ እኮ ይሄ ነው። ለቀደመው እንዲህ አታርግ ተብሏል። አዎ እናውቃለን። አሁን አንተ እንደዚህ እንዳታደርግ። አሁን እንደዚህ አይነት ትምህርት የሚሰማል? አትግደል ተብሏል ሲል መግደልን ማብራራት አለበት። አያብራራም። ይህንን ሲሰሙ ውለው በእርግጥ ጥለው መሄድ አትችልም። ህይወትን የሚፈውሰውም እሱ ነው። ነፃ አውጫችን እሱ ነው። ምክንያቱም ትተውት ሄዱ ይልና በታንኳ ቀደሙትም ይላለው ቀጥሎ። By the way ጥለህ ልትሄደው የማትችለው ነገር ኢየሱስ ነው። ከተነካ የጊዜ ጉዳይ ነው እንጂ ትመጣለህ። ክብር ለኢየሱስ ይሁን። እና ከዛ ያን አይነት በጣም solid rock፣ በጣም ጠጣር ደረቅ ትምህርት አስተምሮ እየወረደ እያለ ያው እንደምታነቡት ነው። አንድ ለምጥ የነበረበት ሰው አይደለም የሚለው? ለምጥ የነበረበት ሰው፣ አሁን ለምጥ የነበረበት ሰው ማለት አሁን እኛ የምናውቀው አይነት አይደለም አይደል? የመጽሐፍ ቅዱስ እኮ እንደሱ አይነት አይደለም። እኛ የምናውቀው ይሄ ማጥቆሪያው አልቆ ነው አይደል? ምናልባት ቆይቷል በጣም ካነበብኩት። ይሄ ማጥቆሪያው ሲያልቅ ነው አይደለ? ሰው የሚለው millennium፣ I think millennium ነው የሚባለው። ሚላኒየኑ ሲያልቅ ነው ሰውየው የሚነጣው። በሌላ ቋንቋ ፈረንጅ ሆነ ማለት ነው። ማጥቆሪያው ሲያልቅ ነው የሚነጣው። የእነሱ ግን ቆዳው ይነሳል ከላዩ ላይ እና ብድግ ነው የሚለው by the way። ቀጥሎ እንትን ይላል፣ ይረግፋል ከላዩ ላይ። በጣም ነው የሚያስፈራው።
እና ሰውየው መጣና ተጠጋው ኢየሱስን። በጣም ነው ከከተማ ውጭ ይቀመጡ ነው የሚለው። By the way ልታነጻኝ ብትወድ እኮ ትችላለህ ሲለው ዳሰሰውና ንጻ አለው። በጣም የሚገርማችሁ ነጻ ይላል። ያ ሁሉ ቀኑን ሙሉ ሲማር የዋለ የከረመ ህዝብ እያየ ሰውየው ነጻ። ከዛ ሰውየውን ትቶት ወደ ቅፍርናሆም ሄደ ጌታ ኢየሱስ ክርስቶስ። ቅፍርናሆም ሲገባ እቺ ናት ታሪኳ። ዛሬ ልቤ ላይ እንደ መልእክት ስለተቀመጠ ነው። ቅፍርናሆም ገባ። ልክ ቅፍርናሆም ሲገባ እንደምታውቁት እስራኤላዊ አይደለም ሰውየው፣ መቶ አለቃ ነው። መጣ። ኢየሱስ እንደመጣ ሲያቅ ሮጦ መጣና ጌታ ሆይ አለው። አቤት አለው። በጣም ኢየሱስ simply access ይደረጋል። ኢየሱስ በጣም accessible ነው። እግዚአብሔር simple ያርጋችሁ ያርገን እና ማንም ኢየሱስን ለማግኘት መፈለግ በቂ ነው። የተለየ ፕሮቶኮል የለውም ኢየሱስ። Of course ማድረግ ያለበትን ማድረግ ባለበት ጊዜ ነው የሚያደርገው። ግን ከመጣ by the way አጠገቡ መምጣት ላይጠበቅብህ ይችላል። በእምነት access ካረከው ቤት ትፈወሳል። እንደ ኢየሱስ በቀላሉ access የሚደረግ እንደ ኢየሱስ available የለም። እና መጣ ሰውየው። በእርግጥ ሰውየው መቶ አለቃ ነው፣ መቶ አለቃ ነው። መጣና መቶ አለቃዎች በጣም የተከበሩ ናቸው። ልክ እንደ ማነው ስሙ የሐዋርያት ሥራ 9 ላይ ያለው ማነው ስሙ መልአክ የተገለጠለት ጴጥሮስ ቤት ቆርኔሌዎስ፣ የቆርኔሌዎስ አይነት መቶ አለቃ ነው። በጣም special force የሚመራ ሰው ነው። ጠጋ አለና ጌታ ሆይ አለው። አቤት አለው። አገልጋዬ አለው። እሺ አለው። በጠና ታሞብኛል ነው የሚለው ትክክለኛው እንትን እዚህኛው ላይ ሽባ ሆኖብኛል ነው የሚለው። በጠና ታሞብኛል፣ ለሞት የሚያበቃ ህመም ነው። አዎ እባክህ ፈውስልኝ አለው። አይገርማችሁ? ፈውስልኝ ሲለው ኢየሱስ ልማዱ ምንድን ነው? እሺ ብሎ ሄዶ መፈወስ ነው። እና እባክህ ፈውስልኝ ሲለው እሺ አለውና ኢየሱስ ወደ ሰውየው ቤት walk ማድረግ ጀመረ። አ አለው። ምን ነው አለው። ኧረ አንተ እኔ ቤት ጣራ በታች መግባት አይገባህም፣ እዚሁን ፈውስልኝ ብሎት እዚሁን አለው። እንዴት አለው? እንደውም ሉቃስ 7 ላይ የምጽፉ ሰው የጻፏት ሉቃስ 7 ከቁጥር 1 ጀምሮ እስከ 13 መሰለኝ። ይሄ ታሪክ ተደግሞ ገብቶ ሉቃስ አንድ የጨመራት ነገር አለች። ታሪኩን በተለያየ angle ስላዩት ማለት ነው። ሉቃስ 7 ላይ ይሄው ሰውዬ መቶ አለቃው አገልጋዩ ታሞበት እያለ ኢየሱስ ቅፍርናሆም እንደመጣ ሲሰማ መልእክተኛን የላከበት ነው የሚለው የሉቃስ 7ቱ ላይ። የላከበት ግን normal መልእክተኛ ሳይሆን የአይሁድን አለቆች ነው የሚለው፣ የእምነት መሪዎችን፣ ፈሪሳውያኑን፣ በጣም respected የሆኑትን ሰዎች ወደ ኢየሱስ ላከበትና መጡና፣ ስሙኝ፣ ፈሪሳውያኖቹ መጡና የተከበሩ ሰዎች ናቸው። መምህር አሉት። አቤት። አንድ መቶ አለቃ አለ እዚህ ቅፍርናሆም። እሺ፣ ብላቴናው በጣም በጠና ታሞበታልና ልትፈውስለት ይገባዋል አሉት። By the way ፈውስለት ሳይሆን ይገባዋል፣ he deserve፣ ሊፈወስለት ይገባዋል አሉት። እንዴት ሲል ምኩራባችንን ያሰራልናል፣ እኛ ጋም ደግሞ አብሮ ይኖራል። በነገር ሁሉ ቸርነት የሚያደርግልን ሰው ነው፣ የዋዛ ሰው አይደለም። እና አንተ ደግሞ ይህን ሁሉ ኃይል ተሸክመህ ዝም ብለህ እንዳትቀመጥ፣ he deserve፣ ይገባዋል፣ ይገባዋል የሚባሉ ሰዎች አሉ። እኔ አይደለም ያልኩት፣ ጥቅሱ ነው። ይገባዋል ሲል እሺ አለ ኢየሱስ። በጣም እኔ ጌታ ኢየሱስ ይገርመኛል። እሺ እሺ እንሂዳ ልፈውስለት። ምኩራብ ያሰራል። አዎ እኔ መጥቼ የምሰብክበትን ምኩራብ እሱን ያሰራው የቅፍርናሆሙን ምኩራብ። አዎ ገላገለኛ ገላገለኝ። ምክንያቱም የኢየሱስ የአገልግሎቱ headquarter ቅፍርናሆም የጴጥሮስ ቤት ነበር። ጴጥሮስ ቤት ነበር የሚያስተምረው። የቤቱ ጣራ ተነቅሎ ሰዎች በገመድ ሰው አወረዱ የሚል አንብባቸዋል። የጴጥሮስ ቤት እኮ ነው። By the way ጣራውን አስነቅሎ ነው የወጣው። ትልቅ ቤት ነበረው ይላሉ። ጴጥሮስ ትልቅ ቤት ነበረው ይላሉ። በጣም በጣም መጽሐፍ ቅዱስ የምታጠኑ ሰዎች አሁን እዚህ ውስጥ አሁን አያቸዋለሁ። አንዳንዶቻችሁ ስነ መለኮት አስተማሪዎቹ ላይ ያለው ጴጥሮስ ትልቅ ቤት ነበረው ይላሉ። ቅፍርናሆም 35 ክፍል ነበረው አሉ። ያጠኑ ሰዎች ናቸው ያሉት ከእናንተ እንዳንዱ ትልቅ ቤት ነበረው እና በጣም ብዙ ሰው ስለሚይዝ ኢየሱስ ጴጥሮስ ቤት ነበረ ገብቶ ህዝብ ይሰበሰባል እያስተማረ እያለ ጣራው ተነቅሎ የሚለው ማለት። ስለዚህ ሰውየው ምኩራብ አሰርቷል። አዎ። ስለዚህ ጴጥሮስ ቤት ጣራ ተነቅሎ ገመድ እያወረድን እያወጣን ከማገልገል አሁን በቃ ተገኝቷል ማለት ነው ማስተምርበት። አይ በቃ ልፈውስለት ብሎ ኢየሱስ ጉዞ ጀመረ ይላል ሉቃስ ላይ ከፈሪሳውያን ወይንም ከአይሁድ አለቆች ጋር። እዚህ ጋር ደግሞ ሰውየው ራሱ ነው የመጣው ነው የሚለን። Anyways ለመፈወስ ኢየሱስ ጉዞ ጀመረ ወደ ሰውየው ቤት። መሀል ላይ ማቴዎስ ያጠፋት ታሪክ ናት። ሉቃስ ደግሞ ትንሽ አብራርቷታል። ጴጥሮስ ነው የሉቃስ ወንጌልን የተወሰነ ነገር የነገረው። ጴጥሮስ በቅርብ ስለነበር ያየው ነው የነገረው። እና መሀል ላይ ኢየሱስ እየመጣ እንደሆነ ሰውየው ቤቱ ቁጭ ብሎ ኢየሱስ እየመጣ እንደሆነ ሰማ። ሲሰማ እንደገና ሌላ መልእክተኛ ላከ። ታውቃላችሁ፣ እነዚህኞቹ የአይሁድ አለቆች ናቸው። ቀጥሎ የላካቸው ግን የሮም የወታደር አለቆችን ላከ። ደግሞ አለቃ አለቃ ነው የሚልከው። አረ እንዳመጣ ለምን እዛው ሁን በሉት፣ ምክንያት ቢጠይቀንስ ሲሉት እምነቱን በ military science የሚያብራራ ብቸኛ አማኝ በወታደራዊ ሳይንስ ነው እምነቱን ያብራራው። እኔ መቶ አለቃ ነኝ አለው። ሰውየውና ኢየሱስ እኮ አልተገናኙም። አሁን በሉቃስ መልእክተኛ እኮ ነው የላከው። እኔ መቶ አለቃ ነኝ አለው። እሺ እኔ ከበታች ያለውን 50 አለቃ ይሁን 10 አለቃ ይሁን ሂድ ስለው ይሄዳል፣ ና ስለው ይመጣል። ከእኔ በላይ ያለ አለቃዬ እኔን ለመጥራት ቢሮ አይመጣም። እዛው ቁጭ ብሎ ና ነው የሚለኝ። እኔ ነኝ ተነስቼ የሚሄደው። ልትመጣ አይገባህም፣ ቃል ብቻ ተናገር። ስልጣን በተለየ መንገድ ገብቶታል። እምነቱ የተብራራበት መንገድ unique ነው እና ሰውየው ከእኔ ጣራ በታች ልትገባ አይገባህም ብሎ ይህንን ሲልክበት ጌታ ኢየሱስ ክርስቶስ አልፈወሰለትም፣ ቆመ። በእስራኤል መካከል እንኳን ስብከት ጀመረ። ታውቃለህ፣ በሰውየው እምነት ችግር የለውም። ሰውየው መታመሙ ነው የሚያስገርመ፣ ቢሞት ያስነሳዋል። ኢየሱስን ማስገረም፣ ኢየሱስ ብዙ አይገረምም፣ ግን አንዳንዴ ይገረማል። I think ሁለቴ ነው የተገረመው። አንዴ እዚህ ጋር ነው፣ ሌላኛው ደግሞ የት ጋር እንደተገረመ ነግራችኋለሁ እና ከዛ ጨርሳል። ቆሞ ስብከት ጀመረ። በእስራኤል ምድረ አይሁዳዊ ተሰብስቦ አሕዛቡ እኮ ነው በዚህ መንገድ ያመነው። አይሁዳዊስ ከየት እንደመጣ እባክህ አናውቅም ይላል። ሮማዊውስ አረ እኔ ቤት እኔ ኃጢአተኛ ነኝ፣ አንተን የሚያክል የከበረ ጌታ እንዴት እኔ ቤት ይገባ? መቶ አለቃ እኮ ነው። 100 ሰዎች እኮ ከስሩ አሉ። እኔ አይገባኝም፣ እዛውንና ተናገር ሲለው ቆሞ ሰበከ። በእስራኤል ቤት እንደዚህ ያለ እምነት አላገኘሁም አለና ከዛ በቃ ሂዱ አላቸው ሰዎቹን። By the way ሉቃስ ላይ እንደውም ተፈውሷል አይልም፣ ሂዱ አላቸው። በገቡበት ሰዓት ላይ ብላቴናው ደህና ሆኖ አገኙት ይልና መቼ ነው የተፈወሰው ብለው ሲጠይቁ ኢየሱስ ቃሉን ባወጣበት ሰዓት ይላል። ሂዱ ሲል ተፈውሷል ሰውየው። ተፈወስም አላለውም። ማቴዎስም ላይ ተፈወስ አላለም። By the way ማቴዎስ ላይ ደግሞ ማቴዎስ ትንሽ ደግሞ ትንሽ illustrate ያረጋት በደንብ አድርጎ የበተናት ደግሞ ማቴዎስ ስብከቷን ነው። ሉቃስ የተላኩትን ሰዎች ነው። ማቴዎስ ደግሞ ስብከቷ ላይ ቆየ። ስብከቷ ላይ ሉቃስ አሁን ስብከቷ ላይ አልቆየም። ግን ማቴዎስ ምን አለ? ለአይሁዳውያን ስለሆነ የሚጻፈው እናንተ አይሁዳውያን ሆናችሁ እሱ የገዛ ወገናችሁ ሆኖ አልተቀበላችሁትም፣ ግን የሰበከውን ስብከት ስሙ ብሎ ለእነሱ መልእክተኛ ላከ ማቴዎስ። ብዙዎች ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጡና በመንግስተ ሰማይ ነው ያለው። By the way እዚህ አይደለም ያለው። በመንግስተ ሰማይ ከአብርሃም ከይስሐቅና ከያዕቆብ ጋር አንድ ማዕድ ላይ ይቀመጣሉ ብሎ የእኛን መዳን ኢየሱስ ሰበከ። አሕዛብ ይድናሉ፣ ኢትዮጵያውያን ሁሉ ይድናሉ አለ። ጎናቸው ያለ ሰው ይሄ ቃል አንተን ይመለከታል በሉት። ከምስራቅና ከምዕራብ ከሰሜንና ከደቡብ የተባለው ከእስራኤል አንጻር ነው። ኢየሱስ እስራኤል ነው የቆመው። በምዕራብ በምስራቅ በሰሜን በደቡብ አለ። ምስራቁ እኛን ይመለከተናል። ሰሜኑን ያው ላይ ያሉት እንትን ይበሉት ወደ ላይ ወደ ምናልባት ወደ north ያሉ west ኡን ደግሞ ወደዛ western ደግሞ ይመለከታቸዋል። ደቡቡ እኛ ምስራቁ ይመለከተናል ሲባል እኛ ሁሉ ወደ እነ አብርሃም ወደ እነ ይስሐቅ ወደ እነ ያዕቆብ ማዕድ ይኸው ተሰበሰብን። ሰሞኑን ደግሞ እንሄዳለን። እዛ አራቱ ላይ እናገኛቸዋለን። አብርሃምን በአካል እናገኘዋለን። ጌታ ኢየሱስ ክርስቶስ ራሱ ነው ያለው፣ አብረው ይቀመጣሉ አለ ማዕድ ላይ። ማዕድ አለ ሰማይ። መብሉ ለዚህ ይሁን ለመንፈስ ይሁን አላቅ ስንሄድ ነው የምናየው። ግን አለ፣ ግን በጣም ከባድ ግብዣ ግን አለ። የማይቆጠር ህዝብ ነው እግዚአብሔር እዛ እራት ላይ የጠራው። ይሄ ሁሉ ጉባኤ ከማይቆጠር ህዝብ ጋር ይገባል።
እና ሰማይ አብርሃም፣ ይስሐቅ፣ ያዕቆብ ሁሉ ቁጭ ብሎ ይጠብቀዋል። እነሱ ራሱ by the way አስተናጋጅ አይደሉም፣ ተስተናጋጅ ናቸው። ከኛ ጋር ነው የሚገቡት፣ ገና አልሄዱም። ከእነሱ ጋር አብሮ ይቀመጣል ነው የሚለው። ጋባዥ እግዚአብሔር ነው። የጥሪ ካርዱ የኢየሱስ ደም ነው። አስገቢው መንፈስ ቅዱስ ነው። ለቤዛ ቀን የታተማችሁበት መንፈስ ቅዱስ ነው እና አብ ራት አዘጋጅቷል። መግቢያ ጥሪው የኢየሱስ ደም ነው። አስገቢው መንፈስ ቅዱስ ነው። ስላሴ ነው የደገሰው። ተጋባዥ የሰው ልጅ በክርስቶስ ያመነ በሙሉ ጥርግርግ ብሎ ሰሞኑን ይሄዳል። የማንመለስበት ሀገር እንገባለን። አዎ፣ በፍጹም እንዳትፈሩ ሰሞኑን እንሄዳለን። ይኸው እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያለው እሱን ነው። ኢየሱስ ዘላለምን አወራ አይደል? በዚህ ሰውዬ ሰበብ እንደው ለሎሌው ለአገልጋዩ ሰውየው ባመነው እምነት ኢየሱስ ዘላለም አወራ። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ተሰብስቦ ሰው ሁሉ አብርሃም፣ ይስሐቅ፣ ያዕቆብ ጋር በሰማይ አብሮ ግብዣ ይቀመጣል አለ። ኢየሱስ በጣም ተገረመ፣ በጣም ተደነቀ። ከዛ ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያ ቅጽበት ተፈወሰ። እንደ እምነትህ ይሁንልህ አለው። ብላቴናው በዛ ቅጽበት ተፈወሰ። ምናልባት እናንተ ጊዜ ስታገኙ ዮሐንስ ወንጌል ምዕራፍ 4 ላይ የመጨረሻዎቹን 10 ቁጥሮች አንብቧቸው ጊዜ ስታገኙ። ከዛ ከሳምራዊቷ ሴት ጋር ካወራ በኋላ ልክ እንደዚህ የመቶ አለቃ ነው እሱም፣ እሱ ብላቴናው ነው እሱ። እሱንም ኢየሱስ ቆሞ ሂድ ብላቴና ደህና ሆኗል አለው ይላል መጽሐፍ ሲናገር። እሱኛው ሰውዬ የዚህኛው አይነት አይደለም። By the way አንድ ሰው አይደለም። ሁሉም ቦታ ያለው ሰውዬ አንድ ሰውዬ አይደለም። የሉቃስ 7ቱና የማቴዎስ 9ኙ ነው አንድ ሰው፣ ያኛው ሌላ ሰው ነው። ያኛውም ግን በአጋጣሚ እዚህ ከተማ ቅፍርናሆም ነው። I think 32 33 ኪሎ ሜትር ርቀት ላይ ያለ እንትን ነው። ሂድ ደህና ሆኗል ሲለው ሰውየውም ይላል፣ ስሙኝ፣ በጣም እኮ ይገርማችኋል እኮ መማር እንትኑ የተማረ ስለሆነ እኮ ነው። ሄደና ይላል ደህና ሆኖ ሲያገኘው ኦ ተፈወሰ አይደለም ያለው፣ ስንት ሰዓት ተፈወሰ አላቸው። መጽሐፍ እንደሱ ነው የሚል። ጠየቀ፣ ስንት ሰዓት ተፈወሰ ሲላቸው 7 ሰዓት ሲሉት ኢየሱስ ሂድ ደህና ሆኗል ባለበት ሰዓት ነበረና ሰውየው በጌታ አመነ ይላል። በአጋጣሚ አይደለም የለቀቀው የሚለውን አረጋግጦ ማለት ነው። መጽሐፍ ቅዱስ ላይ እኮ ሁላችንም አለን። ዝም ብሎ ያመነውም አለ፣ አረጋግጦ ያመነውም አለ። በጣም critical ብትሆኑም እዚህ ውስጥ አላችሁ። ክብር ለኢየሱስ ይሁን። እና ኢየሱስን ያስገረመችው ሌላ አንዲት ሴት ናት አይደል? ይሄ ሰው እያለ ምዕራፍ 8ቱ የማቴዎስ 8ቱ አንዲት ሴት እዚሁ ማቴዎስ ነው የጠቀሳት። እሷንም እሷም አሕዛብ ናት። ኢየሱስን በጣም በእምነት ያስገረሙት ሁለት ሰዎች ናቸው። ሁለቱም አሕዛብ ናቸው። By the way እሷ ደግሞ ስሟ ያልተጠቀሰ ማቴዎስ 15 ላይ ነው ያለችው። ስሟ ያልተጠቀሰ በእሷ ምክንያት ሶስት ሀገር የተጠቀሰላት ሴት። እኔ ማቴዎስ ምን አይነት አይሁዳዊ ቢሆን ነው? ምን አለ አንድ ሀገር ቀንሶ ስሟን ቢያስገባ። ያቺ ሴት ብሎ ሶስት ሀገር። በጣም አይሁዳዊ ነዋ። አሕዛብ እኮ ላለማቋረጥ ነው። ሉቃስ ቢሆን ይጽፋታል፣ እከሌ ይላታል። ለአሕዛብ ነዋ። ይሄ ለአይሁድ ስለሆነ ሲዶናዊት ናት አለ፣ ሲሮፊንቃዊት ናት፣ ከነአናዊት ናት አለ። ያው ግሪክ አካባቢ ማለት ሙልጭ ያለች ጣዖት አምላኪ አይሁዳዊ ግሪካዊ ናት ብሎ ሶስት ሀገር ዘረዘረ። ኢየሱስ በሲዶና ሲያልፍ ይላል። እንደው በጣም ይገርመኛል በእውነት መጽሐፍ ቅዱስ እኮ walk እያደረገ ነው። By the way አሁን በዚህ አካባቢ ስታልፉ እንደማለት ኢየሱስ በሲዶና ሲያልፍ ያቺ ሴት ልጇ፣ እሷ ደግሞ ልጇ ናት፣ ልጅ ናት። ልጇ በአጋንንት ተይዛባታለች። እንደምታውቁት አጋንንት ሆስፒታል አይወጣም፣ Church ብቻ ነው መድኃኒቱ። አጋንንት የትም አይወጣም። ለተለያየ አይነት ህመም እግዚአብሔር ይባርካቸው ሐኪሞች አሉልን። አጋንንት ግን የኢየሱስ ስም ብቻ። እስቲ አሜን በሏ። አጠገባችሁ ያለው አጋንንትን ማውጣት ለአንተ ብቻ የተሰጠ ስልጣን ነው በሉት። ሰው ተምሮ አያወጣውም አጋንንትን፣ በኢየሱስ ስልጣን ብቻ ነው የሚወጣው። እና በጣም ትሞክራለች፣ ምንም ጥያቄ የለውም። ልጇ ስለሆነች በጣም ትሞክራለች፣ ብዙ ነገር ትሞክራለች፣ ከአቅም በላይ ነው። ኢየሱስ እያለፈ እንደሆነ ስትሰማ መጽሐፍ እንደዚህ ይላል፣ እየሮጠች መጣች ይላል። ኢየሱስ ጋር እየሮጠች መጣችና እግሩ ላይ ወደቀች። ከዛ እንደዚህ አለችው፣ ጌታ ሆይ አለችው። አንደኛ፣ ቀጥሎ የዳዊት ልጅ አለችው። የማለት መብት የላትም፣ አሕዛብ ናት። የዳዊት ልጅ የማለት መብት ያለው አይሁዳዊ ብቻ ነው።
ሴትዮዋ border በል citizenship በል ምን በል ሰብራ ገባች። ከመስቀል በኋላ የሚመለከታት ሴትዮ ከመስቀል በፊት መጣች። ጌታ ሆይ አለችውና ቀጥሎስ የዳዊት ልጅ ሆይ አለችውና ብላቴናዬ በክፉ መንፈስ ተይዛለችና እባክህ ፈውስልኝ ስትለው፣ ስሙኝ፣ ጌታ ኢየሱስም ዝም ብሏት ሄደ የሚል ቃል አለ። እግሩ ስር እየወደቀች እየተንከባለለች እባክህ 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 ስትለው ተሻግሯት ሄደ። ስትጮህ ዝም። ከዛ ጴጥሮስ፣ መንፈስ ቅዱስ ስላልተሞላ ሰው አይታገስም። ጴጥሮስ እንዲህ አለ፣ በጣም ነው የምትጮህ። እንዴት እንዴት እንዴ እንዴ ላትጮህ አትችልም፣ ልጇ ናታ። ኢየሱስ ካመለጣት ምንም መፍትሄ የላትም። ስለዚህ ግዴታ ኢየሱስን ማስቆም አለባት። በሆነ means ልጇ ነፃ መውጣት አለባት። ኢየሱስ ከሄደ በቃ ልጇ መሞቷ ነው። ኡኡ እያለች እግዚአብሔር ያሳየ። እንደኛ አይደለም እነሱ። እኛ ስንጸልይ እኮ አንበላሽም። እኛ እኮ ስንጸልይ በደንብ እኮ ነው የምንጸልየው፣ እጃችን እንዲህ አድርገን በፍጹም አንዘባራረቅም። እነሱስ ግሪካውያን መሬት ላይ ነው የሚንከባለሉት። By the way አቧራ በአቧራ ነው። ጸጉራቸው ክብራቸው ነው። ክብራቸውን ጥለው ነው በአማልክቶቻቸው ፊት የሚሄዱት። ልክ እንደዛ ነው የሆነችው። ኢየሱስ ጋር መጥታ already አምላክ ቀይራለች። ስለዚህ ድሮ እንደነበረው እየተንከባለለች መሬት ላይ ክብሯን ጥላ ስትጮህ እንደ እብድ ነው የምትጮኸው። ጴጥሮስ ራሱን አመመው፣ ተበጠበጠ። መምህር አለው፣ አቤት አለው። እሷን ዝም ብሎ እሱን አቤት አለው። ምክንያቱም እሷ እምነቷ ታላቅ ነው፣ እሱ የሰናፍጭ ቅንጣት የሚያክል እምነት የለውም። እሱን ዝም ቢለው back ነው የሚያደርገው። ይቅር በሉኝ፣ ሌላ ቀን ከፍ ከፍ አደርገዋል። እዚህ ቤት Pauline ስለሆነ ነው እንትኑ theology Pauline። ምክንያቱም እምነት ጨምርልን አይደል ያሉት። መጥተው ሲሉት ምንድን ነው ያለው ኢየሱስ? የሰናፍጭ ቅንጣት ቢኖራችሁ አለ። ምን ሲኖር እኮ ነው የሚጨመረው አለ። የላችሁም እኮ አለ። ጨምርልን አሉት። እምነት የት አለና አለ። ስጠን ነው የሚባለው አለ። ትህትና እያስተማራቸው ነው። By the way ትንሽ አለችን ጨምርልን ሲሉ የት አለ አለ። ቢኖርማ ይታይ ነበር አለ። እሷስ እምነቷ ታላቅ ነው። ቀጥሎ ኢየሱስ ብሏታላ። ስለዚህ እሷ ትችላለች መከተል፣ እነሱ አይችሉም። ጌታ ሆይ ስለ አቤት አለው። እንዲህ አለው፣ ስሙኝ፣ እየተከተለች እንዳታስቸግረን አለው። Already እኔ መረቤን ሰቅዬ መጥቼ እዚህ እንትን ውስጥ እኮ ገብቻለሁ። Group በጠበጠችው አለው። መልሳት እንጂ አለው። ምክንያቱም ተመለሽ ቢላት አትሰማውም። ጴጥሮስን አትሰማውም። ኢየሱስን ፈልጋ ነው የመጣች። ሲጀምር ጴጥሮስን ብላ አይደለም አይደል? ኢየሱስን ብላችሁ አይደል የመጣችሁት? ምን ነው አሜን ብትሉ፣ ከማንም ጋር እንዳትገናኙ ኢየሱስ ብቻ። በደንብ አሜን በሉ። በቃ ሁላችንም ኢየሱስን ብቻ ፈልገን የመጣ ነው እዚህ ቤት። እኔም እናንተም ኢየሱስን ፈልገን የመጣ ነው። በፍጹም ከግለሰብ ጋር አይገናኝም። ወንጌል የብቻው ነው። ማንም አላገዘውም። ብቻውን ነው ሞቶ የሰራው። አዎ፣ በፍጹም ከ somebody ጋር እንዳታያይዙ፣ የለሁበትም እኔ። እስቲ አሜን በሏ። Anyways ጴጥሮስ እንደማሰማው በጣም wise ነው፣ by the way ፈጣን ነው፣ ነገር ይቀድመዋል እንጂ ብልጥም ነው፣ ያውቃል። እሷን ቢያዋራት አትመለስም። ስለዚህ እሱን አዋራው። ለምን ደግሞ አትመልሳት በጠበጠችን ሲለው ጌታ ኢየሱስ ክርስቶስ ዞር አለ። አንቺ ሴት አላት። አቤት። እግዚአብሔር ያሳይህ። ኢየሱስ አንቺ ሴት ሲል ከኢየሱስ አፍ አሁን ምን አይነት ተስፋ ነው የሚሰማት? አቤት አለችው። የልጆችን እንጀራ ለውሾች አልሰጥም አላት። Challenging፣ በጣም challenging። እንኳን እሷ ሆነች፣ እንኳን እኛ አልሆንን። እኛ ብዙ ነገር ነው የሚመጣብን። ትንሽ challenge ሊያደርገን ሲሞክር እኛ እኮ መች ቅኝ ተገዛ ነው እኮ የምንለው። ይመጣብናል። በጌታ ሳንሆን የነበር ነው። እንዳልሞትን የሚታወቀው እኮ የተነካን ቀን። እሷስ የልጆችን እንጀራ አላት። እንደ ጴጥሮስን እኮ ነው። ለውሾች አልሰጥም ማለት literally አሕዛብ ውሾች ናቸው ነው። አልሰጥም፣ እኔ የመጣሁት ለእስራኤል ቤት ነው አላት። ግልጹን ነገራት። ሲነግራት ሴትዮዋ አላለችም። ይሄ እኮ እምነት አይደለም፣ ወገብ ይቆርጣል አይደል? ድክም አያረግም መልሱ። ግን ውስጧ ያለውን አቅም ስለሚያውቅ እያወጣው ነው ኢየሱስ።
ውስጡ ያለው እምነት የሚገለጥበት እድል እየፈጠረ ነው ኢየሱስ። ለነ ጴጥሮስ እያስተማራቸው ነው። እነሱ ተምረው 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 በ principle ደረጃ እምነት ያውቃሉ። Practically እሷን እያሳያቸው ነው። Vocational ነው school ኡ። Practice ም አለው እንትንም theory ውም አለ። ሲያስተምራቸው ውሏል። እንዴት አድርጎ ይክተትባቸው? ይኸው እያሳያቸው ነው። Experiment። ከዛ ሴትዮዋ እንደዚህ ሲላት ሴትዮዋ ምንድን ነው ያለችው? ልክ ነህ። ልጅና ውሻ አንድ table ላይ ቀርቦ መብላት አንድ manner ኡ አይፈቅድም። ትክክል ነህ። እኔም እኮ table ኡ ላይ መጥቼ ልቀመጥ አይደለም ያልኩት፣ position ኑን ሳይሆን ምግቡን ነው የፈለግኩት አለችው። እነሱን ለማዳን ነው የመጣው፣ በዛ manner አይደለም እየመጣ ያለሁት፣ ግን መዳኑ ግን ለእኛም ነው አለችው። አንተ ስትመጣ አይሁድን ብቻ ብለህ አይደለም የመጣው እኛንም እኮ ነው ያለችው። ይኸውልህ ኢየሱስን ልታስተምረው እየሞከረች ሳይሆን የተናገረውን በሌላ angle እየበተነችው ነው። እሱ አንዴ ካፉ የሚወጣው ፓኬጅ ነው፣ መዘርዘር አለብህ። ድፍን ነገር ነው የሚያወራው፣ ትበትነዋለህ። ስለዚህ የልጆችን ለውሾች አልሰጥም ሲላት ትክክል አንተ እርማት የሌለብህ አስተማሪ አለችው። ማን ያርምሃል አንተን? ከአንተ አፍ ይውጣ እንጂ እውነት ነው አለችው። ከአንተ አፍ ይውጣ እንጂ የዘላለም ቃል ነው አለችውና ግን እኮ አለችው እንደ ቆመ ነው ግን አለችው። እምነቷን ያብራራችበትን መንገድ ይዩት። በባርነት አብራር ያኛው በ military science ነው፣ እቺ በ slavery ነው የምታወራው። ልጆች ቁጭ ብለው ሲበሉ አለችው ፍርፋሪ ከገበታቸው ወደ መሬት ይወድቃል አለችው። የስፍራ ነው እንጂ የምግብ ልዩነት የለውም። ፍርፋሪ ከእጃቸው ይወድቃል። ልጅ አሁን የኔ ልጆች አሉ ልብላ ብሎ ትንሿን ሲሰጠው ከበላ የሚጥለው ይበዛል። 25% አይጎርስም፣ 75ቱ መሬት ነው። ሴትዮዋ ገብቷታል። ልጆች የምትለው እነ ጴጥሮስ ያንጠባጠባሉ ነው ሲበሉ። ከሐዋርያት ሥራ ምዕራፍ 2 በኋላ ነው ጴጥሮስ ጠቅልሎ መጉረስ ሲጀምረው። Anyways አንዴ ሲፈራ፣ አንዴ ሲመለስ፣ አንዴ ወይኔ ዛሬ ጴጥሮስ በጣም ብዙ የሚወደው ሰው አለ። ኮስተር ብሎ እያየኝ ነው። ሁለተኛ ጴጥሮስን ሌላ ቀን አስተምራቸዋለሁ ምን አይነት ደግሞ ጠንካራ ሰው እንደሆነ። Anyways ግን የወንጌላቱ ጴጥሮስ እኛ በጌታ ሳንሆን እንደማለት ነው አደል? መንፈስ ቅዱስ ከተሞላ በኋላ ያለውን ጴጥሮስ ደግሞ አይታችሁታል። ቤተ ክርስቲያን ተካይ ነው፣ bold ነው፣ ሸንጎ አይፈራ፣ ሞት አይፈራ። በቃ እንደሱ አይነት አለ። ግን ይሄኛውም ደግሞ አለ። ይሄኛው ስምዖን ነው፣ ያኛው ጴጥሮስ ነው። ይሄኛው ሸምበቆ ነው፣ ያኛው አለት ነው አይደል? Transform ሳያደርግ ነው። በሸምበቆነቱ ነው ይሄኛው፣ ያኛው አለት ሆኗል በኋላ ላይ። Anyways ሲበላ አለች፣ እውነቷን ነው። ሲበላ ያንጠባጥባሉ፣ ፍርፋሪ መሬት ሲወድቅ አለችው። እኔ ውሻዋ ነኝ፣ ቡችላዬ ናት የታመመችው ነው። ዛሬ ካልሸኛት ሴትዮዋ ኢየሩሳሌም አብራው ነው የምትገባው። አለቀውም። አንደኛ case ኡ የልጅ ነው፣ ሁለተኛ ያለሱ ደግሞ መድኃኒት የለውም። ስለዚህ ቶሎ ነው መሸኘት ያለበት። አንቺ ሴት አላት። አቤት ስትል እምነትሽ ታላቅ ነው አላትና እምነትሽ ታላቅ ነው ብሎ አልተዋትም። የለመንሽው ሁሉ ይሁንልሽ አላት። ምን ማለት ነው? እሷ specifically ለአንድ ጉዳይ ነው የመጣችው። ኢየሱስ የጸሎት ደብተሯ ላይ ያለውን ርዕስ በሙሉ መለሰው። ምክንያቱም ሰማይ ሆኖ ጸሎት የሚመልሰው እሱ ነዋ። መሬት መጥቶ ነው። የምትፈልጊው በሙሉ አላት ይሁን አላት። መጽሐፍ ሲናገር እርሷም ወደ ቤቷ ሄደች፣ አጋንንቱ ከልጇ ወጥቶ ልጇም ተኝታ አገኘቻት ይላል። የ deliverance ministry ውን ኢየሱስ level ኡን አሳደገው። ድሮ አጋንንቱ መጥቶ ውጣ ተብሎ ነው። አሁን ኢየሱስና እሷ ተስማምተው አጋንንቱ ወጣ። Even አጋንንቱን communicate አላረገውም። የፈለግሽ ሁለቱ ሲጨርሱ ወጣ መንፈሱ። የ deliverance ministry ው አደገ። ውጣ፣ ገባ፣ አትውጣ፣ እንዳገባ፣ እንዳመጣ እሱን ሁሉ ትቶ አለፈው። እንትኑ level ጎናቸው ያለ ሰው እምነት ጨምር በሉት፣ አሰራር ይቀየራል በሉት። ባመናችሁት መጠን ኃይሉ የበለጠ እየሆነ ይመጣል። በሌላ angle በእናንተ ህይወት ላይ መገለጥ የሚችለው እናንተ እሱን trust ባረጋችሁት ልክ ነው። Faith ብቻ አይደለም trust፣ መደገፍ ስትችሉ፣ እላዩ ላይ መውደቅ ስትችሉ፣ ሙሉ በሙሉ ራሳችሁን ስትጥሉበት ተለማምዳችሁ የማታውቁትን ነገር ያደርጋል። Deliverance የነበረበት level አለ። አሁን እቺ ሴት እምነቷ እኮ ነው ሌላ ነገር አወጣ። ስለ አጋንንት ኢየሱስ ሳያወራ አስወጣው። እኔ አሁን አታዋሩ እላለሁ ብዙ ጊዜ። አሁን እዚህ ጋር እንኳን ሊያዋራ ይቅርና አጋንንቱ የመምጣት እድልም የለውም።
Level ኡ ሩቅ ነው። አጋንንቱ ሳይመጣ በዛው ሄደ። ልጅቷ ነፃ ወጥታ ተኝታም ነበር ይላል። ያው ሄዷል። ጌታ የተባረከ ይሁን። እንመን። የተለየ ነገር እግዚአብሔር በእናንተ ሕይወትና ቤት ላይ ያደርጋል። ይሄ message ኣችሁ ነው። ዛሬ ትምህርት አርጌው ነው እንጂ መልእክታችሁ ነው። እግዚአብሔር በእናንተ ሕይወትም ላይ የተለየ ነገር ያደርጋል። የዚህ ታሪክ ሰሪ፣ የዚህ ታሪክ ባለቤት ኢየሱስ ይኸው ሕያው ነው። እዚህ በእናንተ ውስጥ አለ። አሁን ደጅ ቆሞ እንደሚፈውሰው አይደለም፣ በእናንተ አድሯል። የክብር ተስፋ ሆኖ በእናንተ ይኖራል። የዘላለም ሕይወት ሆኖ እናንተ ቤት ይኖራል። አይ ደጁ ቆሞ አይደለም የሚፈውስ። አሁንማ በእግርህም በእጅህም አለ፣ ሁለንተናህ አለ፣ ውስጥህን ሞልቶታል። ያቺ በጣም ዝነኛዋንም ሴት ሁላችሁም ታውቋታላችሁ። ያቺ በጣም ዝነኛዋ ሴት እሷ በኢትዮጵያ ቤተ ክርስቲያን በጣም ዝነኛ ናት። በጣም ባለውለታችን ናት። በጌታም ስለሆነች እናገኛታለን። በእርግጥ በጣም ብዙ ለምንድን ነው የተሰበከችው? የተሰራባት ነገር ትልቅ ስለሆነ እኮ ነው እንጂ ነገሩ simple እኮ አይደለም። በጣም ከባድ እኮ ነው። Especially ደግሞ የአይሁዳውያኑን background ካያችሁት ደግሞ የዚች ሴት መፈወስ impossible impossible። ደም ይፈሳታል። 12 ዓመት አካባቢ ነው። እኔ 12 ዓመት bleed እያረጋት በህይወት መኖሯ ራሱ ይገርማል። ገንዘቧ እስኪያልቅ አይደለም የሚለው፣ ብሯን ጨርሳለች። ባሏ ጥሏት ሄዷል። በዚህ ምክንያት ልጆቿ አይጠጓትም። የነካትም የነካችውም ይረክሳላ። ከእሷ ጋር አብረህ መኖር አትችልም። ህጉ እርኩስ ነው ይልሃል። ስለዚህ እቺ ሴት ኢየሱስ በዛ እንደሚያልፍ ሰምታ የሚል ቃል አለ። በሰው መሃል አቋርጣ መጣች አይደለም የሚለው። እንዴት አቋርጣ መጣች ብላችሁ ጠይቃችሁ ታውቃላችሁ? How? በጣም ድክም ያለች ድቅቅ ያለች። ኢየሱስ ደግሞ እንደምታውቁት ነው። በጣም simple እና accessible ይሁን እንጂ ኢየሱስ የነበረው crowd ግን በጣም አስጨናቂ ነው። 5000 ወንዱ ብቻ እኮ የሚል አለ። ወንድ ብቻ 5000፣ እህቶችም ደግሞ ልጆች ምናምን ከተቆጠሩ 12,000 ሰው እኮ ነበርኩ ዙሪያው። የዛሬ 2000 ዓመት 12,000 ሰው አንድ ቦታ አይደለም መሬት ላይ መኖሩ ራሱ ይገርማል። 12,000 ሰው አንድ ቦታ ይሰበስባል። 12,000 ሰው እኮ ዘንድሮ የት ነው የምትሰበስቡት? መሰብሰቢያ የለም እዚህ ከተማ by the way። ምናልባት ሚሊኒየም ሆል ከሆነ አላቅም እንጂ 12,000 ሰው መሰብሰቢያ አዳራሽ የለንም እኛ ኢትዮጵያ ውስጥ። 12,000 ነበር crowd ኡ የዛሬ 2000 ዓመት። መጽሐፍ ሲናገር ተሰብስበው ይሰሙት ነበር አለ የሚለው፣ ይንጠለጠሉበት ነበር ያለ። እንዲህ ይንጠለጠልበታል ታውቃለህ። ኢየሱስስ ልቀቀኝ አይልም። በጣም ይገርመኝ፣ ሰው ይወዳላ። ልቀቀኝ አንገቴን አይልም። ተንጠልጥሎም ተተፈወሰ አንድ ነገር ነው። በሩቁ የማይችል ጠጋ ብሎ ይፈወሳል። በዚህ ሁሉ crowd መሃል ይጎትቱት ነበር ይላል፣ ያጋፉት። በዚህ መሃል ነው የመጣችው እቺ ሴት። አስበዋል። ያ ሁሉ crowd፣ ያ ሁሉ በጣም ጠንካራ ሰው እየተጋፋ cross አረገችው ያንን crowd። ለምንድነው cross ያደረገችው? በችግሯ ነው ያቋረጠችው። ህመሟ ችግሯን ያደረሳት ኢየሱስ ጋር። የነካትም የነካችውም ይረክሳል። ስለዚህ እሷ እናቴ አትጋፋም፣ ዝም ብላ ነው የምትጠጋ። ጠጋ ስትል ይሸሻሉ። ሊቀደስ መጥቶ እንዳይረክስ ነው። እሷ ዝም ብላ ነው የምትጠጋው እናቴ። ስትጠጋ ሲሸሿት፣ ስትጠጋ ሲሸሿት፣ ዞር በል ዞር በል እንዳታረክስ ይላል። እውነትህን ነው ትላለች እሷም። አንተ ትረክሳለህ፣ የማይረክስ ከፊት አለ ትላለች። ምክንያቱም ኢየሱስን ሄዳ ስትነካው ኢየሱስ አይረክስም፣ ይቀድሳታል። ከእሷ የማርከስ አቅም የእሱ የመቀደስ አቅም ይበልጣል። እና አቋርጣ ሄደችና መጽሐፍ የቀሚሱን ጫፍ አይደለም የሚለው፣ ቀሚሱ ጥለት አለው፣ ቁጨት አለው ከስር፣ እሱን የነካችው በዚህ ተገኝቷል ብላ ዘላ አላቀፈችው። ከፊት ለፊት ከነካችው ይቆማል። አሁን ኢያኢሮስ ደግሞ ወደ ቤቱ ይዞት እየሄደ ስለሆነ ማስተጓጎል አልፈለገችም። ስለዚህ ሌላ ቀን መጥቼ እመሰክራለሁ ብላ ከኋላ ሄዳ ቀስ ብላ፣ እንደው እኮ መጽሐፍ ቅዱስ እኮ ታውቃለህ፣ normal ኑሮ ነው የተጻፈው። ወቅ ሴትዮዋ እኮ ጥቅስ ነኛ ብላ አይደለም normally እንደተጻፈችም አታውቅም። ሴትዮዋ ምናልባት ወደ ጌታ ከሄደች በኋላ ነው የተጻፈው። ከኋላ የቀሚሱን ጫፍ ነካችልና ከዛ ስትቆም አንደኛ መዳኗ በሰውነቷ ታወቃት ይላል። ምን ማለት ነው? Pain ነበራት፣ pain ነበረ፣ ጠፋ pain ኡ። ቀጥሎ የደሙ ምንጭ ቆመ ይላል። ተፈወስኩ ብላ ወደ ቤቷ ልትሄድ ስትል ኢየሱስ ቆመ። ማን ነካኝ አለ። እግዚአብሔር ያሳየ 5000 ሰው ላዩ ላይ ሰፍሮበት። ኢየሱስ እኮ አንዳንዴ እኮ ታውቃላችሁ አይደል? መንፈሳዊ ካልሆንክ እኮ አይገባህም ወሬው። ማን ነካኝ ሲል ጴጥሮስ ይዞታል። ብዙ ሰው ይዞታል። ጴጥሮስ እና ማን ነካኝ ብሎ ሲፈልግ በአይኑ ይላል ጴጥሮስ እንደዚህ ያለ ሲያይ እሱም ይዞታል። ሁሉም ሰው ይዟል። የመያዝ ትርጉም ተቀይሮ ይሆናል አይታወቅም። ኢየሱስ እንዴት እንደሚተረጉመው exegesis ኡ ከባድ። ዞር አለና ጴጥሮስ ማን ያልነካው? መጽሐፉ እንደሱ ነው የሚለው። ሁሉ ይዘውሃል አለው። ምን ማለት ነው አለው። እንደ አንዳንዴ የምንግባባ እንዴ ሁሉ ሰው ይዞ እንዴት ነው ማን ነካ? ኧረ መምህር ሁሉም ይዘውሃል አለው። ያልያዘው ማን አለ ነው የሚጠየቀው። የተወሰነ ይዞታል፣ ያልያዘውም ለመያዝ ነው። እንደዚህ አይደለም አለ ኢየሱስ። እንደዚህ ማን ያንተ አይነት አይደለም አለው። እንዲህ አንቀ እንደሱ አይደለም። የሆነ ሰው ሲነካኝ ኃይል ከውስጥ ይወጥቷል አለ። እኔ ስሙኝ ስሙኝ፣ የኢየሱስ sensitivity ምን ያህል sensitive ነው Christ። ያ ሁሉ ሰው ሰፍሮበት ኃይል ያስወጣውን ያውቃል። በጣም sensitive ነው። የሆነ ሰው ሲነካኝ አላው ኃይል ኢየሱስን ሳይሆን ክርስቶስን ነክተዋለች። የናዝሬት ከተማውን አናጢ አይደለም የነካችው፣ የእግዚአብሔር መሲህ ነክታለች። አይ professional አይደለም እሷ የነካችው፣ መሲህ ነው። Anointed one ነው። እኔን ለማዳን የተቀባ ብቸኛ፣ ዘይት ጭንቅላቱ ላይ ያልተደፋ፣ በሰማይ ተቀብቶ የተላከ፣ አባቱ በመንፈስ ቅዱስ የቀባው መሲህ ነው። አምናለች። ከዛ መሰወር እንደማትችል ስታቅ፣ ምክንያቱም ኢየሱስ አልሄድም አላ፣ የኢያኢሮስ ልጅ ልትሞት ነው እዛ። ስለዚህ ሴትዮዋ ቶሎ ብላ ራሷን ካልገለጠች ኢየሱስ በዚህ እዚህ መካከል አለሽ ብሎ እኮ እየፈለገ ነው። አንቺ ነሽ ማለት እኮ ይችላል። ፈቃዷን እየጠየቀ ነው። ከዛ አይ እንትን ነው አይደል? በጣም mannerful ነው Christ። በጣም በእውነት እንደሱ አይነት እኮ በግለሰብ ደረጃ የኢየሱስ አይነት የለም። በግለሰብ ደረጃ in person የኢየሱስ አይነት ትሁት፣ የኢየሱስ አይነት humble by the way እቻ ዓለም ለኢየሱስ ካልሆነች ለእኛ አትሆንም። ኢየሱስን ከሰቀለች ለእኔና ለአንተማ አትሆነንም። ቁርጡን እወቀው። የኢየሱስ አይነት ምርጥ ሰው ዓለም ከገደለ በቃ አይሆነንም። እኛ ሂያጅ ነን። ቋሚ ለመሆን እንዳታስቡ። ዋናችንን እንደዚህ ካስወገዱ እኛንማ ጌታ ይባረክ። Anyways ሲፈልግ መሰወር እንደማትችል ስታቅ ይላል መጣች ይላል። መጣችና የተንጠለጠለ እያለ የቀሚስ ጫፍ የነካችው ሴትዮ እኔ ነኝ የነካው አለችው። ጌታ ኢየሱስ እንዴት ነካሽኝ አይደለም ያላት። አንድ አባት፣ ማርቆስ ያስቀምጠው የግሪክ ቃል፣ አንድ አባት ልጁን ሕፃን ልጁን አቅፎ treat በሚያደርግበት መንገድ ኢየሱስ treat አረጋት። እንደዚህ አላት፣ ልጄ ሆይ። Age wise ብትሆኑ እሷ ኢየሱስ አጠገብ ብትቆም እሱ ገና 30 ምናምን ዓመቱ ነው። እሷ ምናልባት 50 ልትሆን ትችላለች፣ ከዛም በላይ ልትሆን፣ ደም እንኳን ሲፈሳት 12 ዓመቷ ነው። Age wise ብትሆን ጎን ለጎን ብታቆማቸው ታላቁ ልትመስል ትችላለች። እሱ የዘላለም አምላክ ነው። ለስራ ከመጣ ነው 30 ምናምን ዓመቱ እንጂ እሷን እናቷ ሆድ ውስጥ የገጣጠማት እሱ ነው። እስቲ አሜን በሎ። ሰሪዋ ነው፣ ፈጣሪዋ ነው። አሁን ጥገና ላይ ነው። ልጄ ሆይ አላት። አቤት አለችው። እምነትሽ አድኖሻል፣ ከሲቃይሽ ረፊ፣ በሰላም ሂጂ። ከሲቃይሽ ረፊ የስጋ ነው፣ በሰላም ሂጂ የውስጥ ነው። በአንድ መንካት ሁለንተናዋን ነፃ አውጥቶላት እግዚአብሔር ያሳይ። ሴትዮዋ በሰው መሃል፣ ክብር ለኢየሱስ ይሁን። በሰው መሃል ለሁላችሁም ይበቃል አትጋፉ እያለች፣ ይህን ደግሞ ገብታችሁ ፈልጉት። እምነት ማመን ማመን አለማመናችንን አልፎ ይሰራል። ግን ማመን ማመን አለማመናችንን ያልፋል። ያው ሁሌ የምሰብከው እኔ ሁሌ ሰብከዋለሁ። ማርታ አላመነችም ተብሎ አላዛር መቃብር አይኖርም እየዘለለች ታምናለች። በእርግጥ አለማመንን ደግፎ ይሰራል። ብታምን ግን ታሳልጠዋለህ። ብታምን ግን የበለጠ ነገር ታያለህ። ብታምን ግን ማገዶ አትፈጅም። ለምን አናምነው? ክብር ለኢየሱስ ይሁን። ለዘላለም ሕይወት ያመነ ሰው ምድር ላይ ላለ ነገር እንዴት አይጠረጠርም? ዘላለም ያኖረኛል ብለህ አንተ ለዛሬ ይታማል እንዴ? ዘላለም እንደሚያኖረ አምነህ ገብተህ አልቻለም ይሆን ይጋጫል። Paradox ነው by the way። ለዘላለም ታመንከው እኔ እናንተን አይደለም ፍጥረትን እጁን ከፍቶ የሚመገበው እሱ ነው። መመገብ ማለት የምትበሉት እንኩ እያለ ማጉረስ ሳይሆን ህይወት ሰጪ ነው ማለት ነው። Source of life። ምንም ነገር በህይወት የሚኖረው ስለበላና ስለጠጣ አይደለም፣ የሚያኖር በሰማይ ስላለ ነው። እግዚአብሔር ህይወት ስለሆነ ነው። ክብር ለኢየሱስ ይሁን። ያመናችሁ እንጂ ያላመናችሁ እንዳትሆኑ። የሰማኑን በልባችን ያቆይልን። የሚታመን አምላክ አለን።
ኢየሱስ ክርስቶስ ይባላል። የሚታመን አምላክ አለን፣ እናምነዋለን። ዘላለማችን safe ነው። ምንም ጥያቄ የለውም። Safe ነው። ዘላለማችን በክርስቶስ ኢየሱስ ደም የተቀጠረ ነው። ምድር ላይ ላላችሁም ነገር ዘላለማችሁን ለእሱ ሰጥታችሁ ምድር ላይ ያለውን እናንተ አትያዙት፣ ስጡት፣ ስጡት። ምንም ነገር ሊሆን ይችላል መሬት ላይ በጣም minor እናንተ በቀላሉ ልታደርጉ የምትችሉትን ነገር ስጡት እስቲ ለሱ። እኔ ላረገው እኮ እችላለሁ ይላል አንዳንድ ሰው። አታርገው፣ ግድ የለም ስጠው ለሱ። ሲያረገው ለምን አታይም? ለትልልቁ አይደለም፣ በጣም minor ለሆነው ለምትችለው ነገር እሱን እመነው፣ ስጠው። ማንሳት ትችላለህ፣ ኃይል ስጠኝ በለው። አንተ በምታነሳበት አይነት መንገድ አያነሳውም እሱ። ከዚህ በፊት ሰው አንስቶ በማያውቅበት መንገድ አንስቶ ያሳያል። ስለ በጣም ለትልልቁ ብቻ ሳይሆን በጣም ለትንሹም ነገር እሱን እንመነው። አሜን ነው። ለዚህ ቀን እሱን ብቻ እመኑት፣ ለዘላለም ብቻ አይደለም፣ ለዚህኛውም ቀን። ስለዚህ ይሄ የሚያስተምረን ይህንን ነው። ወዳቸዋለሁ በጣም። የሰማኑን በልባችን ያቆይልን። አንገታችንን ዝቅ አድርገን እንጸልይ።